መጀመሪያው እንዳየነው አንደኛ የምድር አዝመራ ፍሬ ይባላል። ዘታብቁል ምድር ብሎ ምድር ነው ያለው። በምድር ላይ የሚበቅል የእጽዋት ያዝሬት የበቀሉት ሶስቱ አይነቶች ሁሉም ፍሬ የሚያስገኘው በአዝመራ ውስጥ እነሱ ብቻ አይደለ፣ ወርቅ፣ ዕንቁ፣ አልማዝ ከመሬት ውስጥ የሚገኝ ሁሉ የመሬት አዝመራ ነው። ይህ ሁሉ የምድር ሳር ሐመልማሉም ለእናንተ መብል የሆናችሁ ዘንድ ሰጠኋችሁ፣ ለምድር አራዊት ለሰማይ አዕዋፋትም መብል ይሆናችሁ አለ ይላል እግዚአብሔር። እንግዲህ እግዚአብሔር ለአዳምና ለሔዋን የእጽዋትን ፍሬ የአዝሪትን የአትክልትን ፍሬ እንዲመገቡ አስቀድሞ የሰጣቸው ይህ ነበር፣ በገነት ውስጥ ሳሉ ማለት ነው። እና በዚሁ አይነት ኢየሱስ ክርስቶስ ፍሬ ተብሎ ፍሬ ልጅ አሳድጎ በደንብ አስተምሮ ለእግዚአብሔር ማቅረብ ትልቁ የመጀመሪያው ፍሬም ያ ነው። እግዚአብሔር ሁለቱን ወጣቶች የሚባርከው እሱ በሚሰጠው ፍሬ ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን በሰማይ በመላእክት የሚመሰገን በምድርም እንዲሁ በደቂቀ አዳም የተመሰገነ ይሁን። አስቀድሞ ለነቢያት ኦሪትን ያናገረ፣ ለሐዋርያት ወንጌልን ያስተማረ፣ በሰለስቱ ምዕት ጉባኤ ተገኝቶ የመራ የመከረ፣ ለምእመናን ንስሐን ለካህናት ስልጣነ ክህነትን የሰጠ፣ በደሙ ቤተክርስቲያን የመሰረተ አምላካችንና አባታችን እግዚአብሔር ክብር ምስጋና ለእርሱ ይሁን። ሰላም እግዚአብሔር ይድረስላችሁ። እንደምን አላችሁ? ዛሬ የምንነጋገረው ዘመነ ፍሬ በሚል ይሆናል። ዘመነ ፍሬ ከመስከረም 9 እስከ 15 ያሉት ዕለታት ዘመነ ፍሬ በመባል ፍሬም በሚያሳስብ ሁኔታ ይነገራሉና በእነዚህ ፍሬ በምን እንደተመሰለ ይነግረናል፣ ያስተምረናል ማለት ነው። ወይቤ እግዚአብሔር ለታብቁል ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ ወበበአርአያሁ። ዘፍጥረት ምዕራፍ 1 ቁጥር 11 ላይ እግዚአብሔርም አለ፣ በየአይነቱና በየወገኑ በየዘሩ የሚዘራውን የሳርን ልምላሜ ወዕፀ ዘይፈሪ የሚያፈራውንም እንጨት ሁሉ ታብቅል አለ ይላል። ይህ የሆነው በሰኞ ማታ እንዲሁም ለማክሰኞ አጥቢያ 9 ሰዓት ከሌሊቱ እግዚአብሔር አምላክ ምድርን እጽዋትን፣ አዝሬትን፣ አትክልትን እንድታበቅል ያዘዘበት ታሪክ እናያለን ማለት ነው። ቅጠል ያለ ሁሉ በዚያች ሰዓትና በዚያች ዕለት የበቀለ ነው። የበቀሉትም አበባ እንደያዙ ፍሬ እንደያዙ የተገኙ ናቸው እንጂ እኛ ተክለን እንደምናሳድጋቸው እጽዋት አይደሉም። የእግዚአብሔር ቃል ተአምር በመሆኑ ሁሉንም እንደ በቃ እንደ በቃ አድርጎ ፈጥሮታልና። ስለዚህ እጽዋት ተፈጥሯቸው ከአራቱ ባህርያት ነው። ከነፋስ፣ ከእሳት፣ ከውሃ፣ ከመሬት። ከነፋስ እስመ ነፋስ ያገዝፎ ለፍሬ፣ ነፋስ ፍሬውን ሁሉ አዝርዕትን ሁሉ ያሳድጋቸዋል፣ ያወፍራል ይላል። ከእሳትም እንደተፈጠሩ ከአስታ ወይም ደግሞ ከዶግ ከአንቋ ቀለል ያለው እንጨት ሲሰብቁት እሳት ይወጣዋል። ከውሃም እንደተፈጠሩ ቁልቋልን፣ ቅንጭብን፣ ዋርካንና ሾላን ቢወጉ ወተት ይፈሳቸው። እንዲሁም ደግሞ ከመሬት እንደተፈጠሩ ቆርጠው ቢጥሏቸው ደርቀው ፈርሰው በስብሰው አፈር ይሆናሉ እና ከአራቱ ባህርያት የተፈጠሩ ናቸው ማለት ነው። አምስተኛው ደመነፍስ ግን የላቸውም። አምስተኛ ደመነፍስ ያላቸው ከዚህ የተሻለ እንስሳት ናቸው። ሲጠሩ ይሰማሉ፣ በላያቸው ላይ የወደቀውን ያውቃሉ፣ ይነዳሉ፣ ይሳባሉና ተንቀሳቃሽ ደመነፍስ ያላቸው እንስሳት፣ አራዊት፣ አዕዋፋት ናቸው። ከአምስቱ በላይ ደግሞ ያለው የሰው ልጅ ሰባቱ ባህርያት አሉት ማለት ነው። እና እነዚህ እጽዋት አራቱ ባህርያት ተፈጥሮ ባይንቀሳቀሱ ከዚያ ከቆሙበት ይለመልማሉ፣ ያብባሉ፣ ያፈራሉ፣ ሕይወት አላቸው እንደማለት ነው። እና በዚሁ አይነት የሚያፈሩት ልዩ ልዩ አይነት ምሳሌ አላቸው። የማቴዎስ ወንጌል ምዕራፍ 13 ቁጥር 8 ላይ ኦ ዘወድቀ ውስተ ምድር ሠናይ ኦ ኀበ 100 ኦ ዘ60 ኦ ዘ30 እዝነ ሰሚዕ ዘቦ ለይስማዕ።
በመልካም መሬት የወደቀ አለ። ቦ ዘወድቀ ውስተ ምድር ሰናይ ፈረያ መዓተ ወመካዕበ አፈራ 100፣ 60፣ 30 ያፈራ አለ በማለት በሶስት አይነት ከፍሎታል። መልካም ያፈራው 100 ያፈራ አለ፣ 60 ያፈራ አለ። 100 ያፈራው በራስ የሚያፈሩ አዝሪቶችን ምሳሌ ያደርጋል። ምሳሌ ገብስ፣ ስንዴ፣ ማሽላ የመሰለ በራስ የሚያፈራ ይህ የ100 ማዕርገ ክብር ያሉ የሰማዕታት ምሳሌ ነው ይላል መጽሐፍ አክሲማሮስ። የ100 ማዕርገ ክብር ምሳሌ ያላቸው ለምሳሌ አብርሃም በራሳቸው ጥረት ደረጃ የሚደርሱ የሚያስተምረው መምህር የሚያነበው መጽሐፍ ሳይኖረው እግዚአብሔርን ተመራምሮ በማወቁ የ100 ማዕርገ ክብር ያለው ነው። ምንም ሕጋዊ ቢሆን አብርሃም የበላዩን ይይዛል ማለት ነው። እና እንዲሁ ደግሞ በጎድን የሚያፈሩ የ60 ፍሬ ያላቸው ናቸው። በቆሎና ባቄላ የመሰለ ማለት ነው። እነዚህም በዘመድ አዝማድ ተደግፎ በመምህራን ተደግፎ ደረጃ የሚደርሱ እንደማለት ነው። ለምሳሌ ያህል እንደ ሙሴ እንደ ማርያም። ማርያም በወንዝ ዳር ጠብቃ ሙሴን ከልጅነቱ ከአራዊት አድናለች። እናቱን ሰራተኛ ብላ አምጥታለች። ቤተ መንግስት አስገብተዋለች። መርዳት እንደዚህ ነው። ሙሴ ደግሞ ካደገ በኋላ ማርያም በለምጽ ብትመታ ጸልዮ አድኗታል። ስለዚህ የስጋ ወንድም የስጋ እህት ሆኖ እያሉ ማርያም የእህት እናት ሆናለች። ሙሴ ደግሞ የወንድም አባት ሆኖላታል ማለት ነው። ስለዚህ ወንድማማቾች እህትማማቾች እንዲህ ሊዋደዱ ይገባል ማለት ነው። ዘኍልቍ 12:10፣ ዘጸአት 2:2 ጀምሮ የምናገኘው ስርዓት እነዚህ እህትና ወንድም የሚዋደዱ ሆኖ ስለምናገኝ፣ በስር የሚያፈሩት ደግሞ እንደዚሁ ይህን ነው የሚይዘው። በልጅ ልጅ ወይም ደግሞ በሰራተኛ በሎሌ የሚከብሩ ክብር ደረጃ ያላቸው ሰዎች ማለት ነው። ድንች፣ ሽንኩርት፣ ካሮትና ቀይ ስር የመሰሉ በስር የሚያፈሩ የሕጋውያን ምሳሌዎች ናቸው ማለት ነው። ይኸውም በልጅ ወይም በሰራተኛ ክብር እንደሚያገኙ ሁለተኛ ነገሥት ምዕራፍ 5 ቁጥር 1 ጀምሮ ማንበብ ይቻላል። ከኢየሩሳሌም ተማርካ የሄደች የቤት ሰራተኛ እመቤቷን አሳመነች ይላል። እመቤቷ ለባለቤቷ፣ ባለቤቷ ደግሞ መጥቶ ንዕማን እንደ ዳነ ይነግረናል። ወደ አገሬ ወደ ኢየሩሳሌም ብሄድ እኮ ነቢዩ ኤልሳዕ የሚባል አለ ይድን ነበረ ብላ ለእመቤቷ ነገረቻት ይላል ሰራተኛይቱ። እመቤቲቱም ተቀብላ ባለቤቷ ንዕማንን፣ ንዕማን ደግሞ ንጉሡ ወልደ አዴርን አስፈቅዶ ወደ ኢየሩሳሌም እንደሄደ ይነግረናል። ኤልሳዕ ሂድ ተጠመቅ ዮርዳኖስ ትድናለህ ባለው ጊዜ ያ ፈቃደኛ አልነበረም። ውሃ ለውሃማ አገሬ ፋርፋ ወይም ባብላ ምን አደረጉ? ከቀዝቃዛው ከኢየሩሳሌም ውሃ የደማስቆ ትኩስ ውሃ አይሻልም ነበረ አለ። ተቆጥቶ ተነሳ። ሎሌዎቹ ግን ነቢየ እግዚአብሔር ያለውን ፈጽም እባክህን፣ ወይ ትድናለህ ባትድንም እንኳ ፈጽም ብለው ጥያቄ ያቀረቡት ይላል። በእነሱ ግዴታ ወርዶ ሲጠመቅ ዳነ። ተመልሶም ብዙ ወርቅና ብዙ መለዋወጫ ልብስ እንደቀረበ መጽሐፍ ቅዱስ ይመሰክራል። አልተቀበለውም። ታዲያስ አንተ ቁመህ ከምትጸልይበት የሁለት በቅሎ አፈር ጭነት ስጠኝ ብሎ ይዞ እንደሄደ ወልደ አዴር ለጣዖት ሲሰግድ እኔ ደግሞ ለኢየሩሳሌም አፈር እሰግዳለሁ። እስመ ሰምራ አግብርቲከ በኒሃ አክብርዎ ለመሬታ መዝሙር 101 ላይ 25 እናገኝ ማለት። እንግዲህ በዚህ አይነት በስር የሚያፈሩ ሕጋውያን የ100፣ የ60፣ የ30 አሉ። በ60 ያሉ መነኮሳት የ30፣ የ60፣ የ100 አሉ። እንዲሁ ሰማዕታትም የ100፣ የ60፣ የ30 አሉ። ከ30 በታች የለም። እዚያ መድረክ ደረጃ መድረስ የሰው ክብር እስከዚህ ድረስ ነው ማለት ነው። እና አዝዕርቶች ለሰው ምሳሌ አድርጎ ክርስቶስ ያስተማረው ሰው ደረጃውንና ሕጉን ጠብቆ እንዲሄድ ነው ማለት ነው። መጀመሪያው እንዳየነው አንደኛ የምድር አዝመራ ፍሬ ይባላል። ዘታብቁል ምድር ብሎ ምድር ነው ያለው። በምድር ላይ የሚበቅል የእጽዋት የአዝርዕት የበቀሉት ሶስቱ አይነቶች ሁሉም ፍሬ የሚያስገኘው በአዝመራ ውስጥ እነሱ ብቻ አይደለ፣ ወርቅ፣ ዕንቁ፣ አልማዝ ከመሬት ውስጥ የሚገኝ ሁሉ የመሬት አዝመራ ነው። እና በዚሁ ሙሴ ለታብቁል ምድር አለ ብሎ የጻፈውን ቅዱስ ኤፍሬም አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት ይላል። ዘር ያልተዘራብሽ እርሻ አንቺ ነሽ፣ ከአንቺም የሕይወት ፍሬ ወጣ ተገኘ ብሎ የሕይወት ፍሬ ኢየሱስ ክርስቶስ እንደሆነ እርሷ እርሻ እንደሆነ ዘፍጥረት 23 ቁጥር 9 ላይ አብርሃም ሳራ በሞተች ጊዜ ለመነ ይላል። ከኬጢያዊ ከኤፍሮን የገዛት። ወይሁበኒ በአተ ካዕበት ሁለት እጥፍ ድርብ ያለችውን ዋሻ እንዲሸጥ ንገሩልኝ ብሎ 400 ሰቅለ ብሩር መዝኖ እንደገዛ ይነግረናል። ሁለት ክፍል ያላት ውስጡ አስከሬን የሚቀመጥባት ላዩ ስንዴ የሚዘራባት እርሻና ዋሻ የሆነች መሬት ነበረ የገዛው። በዚህ በብሩ አጠቃላይ ከነዓንን ገዝቷል ይላል ዮሐንስ አፈወርቅ። ሆኖም ግን ይቺ መሬት ወይም ዋሻና እርሻ ምሳሌ ነበራት። ካዕበተ ክልኤቲ ባለው አብርሃም የእግዚአብሔር ምሳሌ፣ እርሻ የድንግል ማርያም ምሳሌ ካዕበተ ክልኤቲ እንዳለ ድንግል በክልኤ ትባላለችና ድንግል በሕሊናኪ ወድንግል በሥጋኪ ብለን የምናመሰግናት ታቹ የሙታን ላይኛው የሕያዋን መመገቢያ ሁና የምትኖር እሞሙ ለኵሎሙ ሕያዋን ትባላለች ድንግል ማርያም። አብርሃም ይጠብቃት ይኮተኩታት ወይም ደግሞ ያርማት እንደነበረ እግዚአብሔርም ከድንግል ማርያም ኃጣውእ እኩያት ፍትወታት እንዳይገኙላት መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና የዚያች ምሳሌ ይላል። እና እርሻ ላይ የተገኘ ሁሉ አዝመራ እያንዳንዱ አዝመራ በመባል ይነገራል ማለት። ሰው ዘርቶ ለሰው ልጅ የተመሰረተው ማለት ለሰው ልጅ የተፈቀደው የመጀመሪያ የእጽዋት ፍራፍሬ ነው። ስጋ ወይም እንጀራ አይደለም። ዘፍጥረት 1 ቁጥር 29 እስከ 30 ያለውን መመልከት ይቻላል። ይህ ሁሉ የምድር ሳር ሐመልማሉም ለእናንተ መብል ይሆናችሁ ዘንድ ሰጠኋችሁ፣ ለምድር አራዊት ለሰማይ አዕዋፋትም መብል ይሆናችሁ አለ ይላል እግዚአብሔር። እንግዲህ እግዚአብሔር ለአዳምና ለሔዋን የእጽዋትን ፍሬ፣ የአዝርዕትን የአትክልትን ፍሬ እንዲመገቡ አስቀድሞ የሰጣቸው ይህ ነበር፣ በገነት ውስጥ ሳሉ ማለት ነው። እና ይህ ለምግብ ብቻ አይደለ፣ ሌላውም ሕዝቅኤል 47 ቁጥር 12 ላይ ፍሬው ለምግብ ቅጠሉ ለፈውስ ይሆን ነበረ። ፍሬው ለምግብ ቅጠሉ ለፈውስ ከሆነ ለመድኃኒትነትም እግዚአብሔር ሰጥቷል። ኩፋሌ 10:6 እግዚአብሔር 1000 እጽዋት ለኖህ እንደነገረ ይነግረናልና ለፈውስም ለእኛ የተሰጡን ናቸው። ለእንስሳት ለአራዊት መጠለያ፣ ለሰው ልጅም መጠለያ እንዲሆኑ ደግሞ የተሰጡ ናቸው። መጠለያ ስንል በቤት መስሪያ አልጋ፣ ወንበር፣ ጠረጴዛ፣ ቁም ሳጥን ሁሉ ከእጽዋት የሚገኝ መጠለያ። ኢዮብ 40 ቁጥር 20 ላይ እንስሳት ሁሉ በዱሩ መጠለያ ያደርጉ ነበረ ይላልና እጽዋት፣ አዝርዕት፣ አትክልት ለእኛ ጥቅም የተፈጠረው ከጥቅም አልፎ ደግሞ በምሳሌነቱ ነው። ሁለተኛው የምናየው ፍሬ ልጅ ሆኖ ይገኛል። የቅድሙ የምድር ፍሬ ነው። አሁኑ ደግሞ የሆድ ፍሬ ነው። የሆድ ፍሬ፣ ፍሬ ከርሥከ ወፍሬ ምድርከ አቤል ወሴት ወሄኖክ አርእስተ አበው ምስለ ኵሉ ፍሬሆሙ ዘዳግም 7:13 ላይ የሆድህን ፍሬ የምድርህን ፍሬ አቤልና ሴት ሄኖክም አርእስተ አበው ሁሉ ከፍሬዎቻቸው ጋር ሕጌን ይጠብቃሉ በሚል ይነግረናል። የሆድህ ፍሬ ያለው ስንዴን ወይም አተር ባቄላ ሳይሆን ተወልዶ የሚያድገውን ልጅ ነው ማለት ነው። መዝሙር 126:3 ላይ ምን ነው የሚለው? ናሁ ጸጋሁ ለእግዚአብሔር ውሉድ ዕሴተ ፍሬሃ ለከርሥ ይላል። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ ይኸውም የሆድ ፍሬ ዋጋ ነው በማለት ከሆድ የሚገኘው ሁሉ እያንዳንዱ ፍሬ እያለ እንደሚነግረን ነው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ መዝሙር 131 ቁጥር 13 ላይ በጊዜው ሰሎሞን ቢሆን ፍጻሜ ኢየሱስ ክርስቶስ ነውና ዳዊትን እነሆ ከሆድ ፍሬ በዙፋንህ ላይ አስቀምጣለሁ ብሎ ቃል ገብቶለታል። ያም ፍሬ በሐዲስ ኪዳን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ሉቃስ 1:44 ኤልሳቤጥ የተናገረችው የማኅፀንሽ ፍሬ የተባረከ ነው ያለችው ያ የኢየሱስ ክርስቶስ ነበር ፍሬ የተባለው። ፍሬ ከርሣ አድኀነ ኵሎ ዓለመ በዕለተ ዓርብ የምናነበው የሆዷ ፍሬ ዓለምን ሁሉ አዳነ በማለት እርግጡን ይነግረናል ቅዱስ ኤፍሬም ማለት ነው። እና በዚሁ አይነት ኢየሱስ ክርስቶስ ፍሬ ተብሎ ፍሬ ልጅ አሳድጎ በደንብ አስተምሮ ለእግዚአብሔር ማቅረብ ትልቁ የመጀመሪያው ፍሬም ያ ነው። እግዚአብሔር ሁለቱን ወጣቶች የሚባርከው እሱ በሚሰጠው ፍሬ ነው ማለት ነው። ፍሬ ትልቁ ስጦታ የእግዚአብሔር የመጀመሪያ ስለሆነ አክብረው። ባለቅኔው ምን አለ? ኢትመንኩስ ዘርእ ብእሴ ብዙኅ ንጻሬ እምነ ብእሲትከ ምድር እስመ ሀለወከ ፍሬ ብሎ። ኢትመንኩስ ዘርእ ብእሴ ብዙኅ ንጻሬ፣ የብዙ እይታ ሰው ዘር ሆይ አትመንኩስ፣ እምነ ብእሲትከ ዘርእ እስመ ሀለወከ ፍሬ፣ ከምድር ሚስትህ ፍሬ አለህና በማለት ይነግረናል። አሁኑ ምድርን ከሚስት ጋር ሲመስል ፍሬ በሚለውን ግን ልጅ የሚለውን መስሎ ነው ማለት ነው። ዘር ከተዘራ በኋላ መክኖ ደርቆ እንዳይቀር ዘር ሆይ እደግ አብብ አፍራ በማለት በቅኔው ጸልየዋል ማለት ነው። ልጅን ፍሬ በሚል ተቀኝቷል። ባለገጣሚውም ምን ያለ? የሔዋን መኪና ገልብጣን ነበረ፣ የሔዋን መኪና ማርያም አዳነችን ፍሬን ያዘችና። ገልብጣን ነበረ የሔዋን መኪና፣ የሔዋን መኪና ገለባብጣ ሲኦል አስገብታን ነበረ። አንድ መኪና እየተገለባበጠ ከሄደ በኋላ እዚያ ውስጥ ካሉት አንድ እውቀት ያለው ሰው ከተገኘ ፍሬኑን ከያዘ ይቆማል። 5500 ዘመን ወደ ሲኦል የወረዱትን ሰዎች ፍሬ የተባለ ኢየሱስ ፍሬ ጽድቅ ፍሬ ሕይወት የሚባል ክርስቶስን ጸንሳ በመውለዷ ከመገለባበጥ በሔዋን ኃጢአት ወደ ሲኦል ከመግባት ድንግል ወደ ገነት መለሰችን በሚል ይነግረናል ማለት ነው። እንዲሁም በቅኔውም ባለቤቱ ገጣሚውም እንዲሁ በማንኛውም የልጅ ፍሬ የልጅ ነገር ሁለት ፍሬ አንዱ ብስል አንዱ ጥሬ ይሉታል። የልጅ ነገር ሁለት ፍሬ እና የልጅ ንግግር ሊሳደብ ይችላል፣ ሊያመሰግንም ይችላል። ልጅ ስለሆነ ግን አይቀየሙትም። ያው ግን ብስልና ጥሬ ነው በሚል ይነግራልና ይህ ከሆድ የሚገኝ ፍሬ ነው። ሶስተኛው የእጅ ፍሬ ነው። ሰርተህ የምትመጸውተው ትሩፋት የምታደርገው እንዲሁም ደግሞ በጉልበት ሰግደህ ፍሬ የምታፈራ ማለት ነው። ሰው እግዚአብሔር የተከለው ዛፍ ነው። ከሄደበት ሄዶ ማበብ ማፍራት ይችላል። እኛ የተከልናቸው እጽዋት አይንቀሳቀሱ፣ እግዚአብሔር የተከለው ዛፍ ነው ሰው ማለት በየቅርንጫፉ ፍሬ ያፈራል እና ስለዚህ የእጅ ፍሬ አለ ማለት ነው። እምፍሬ ተግባርከ ትጸግብ ምድር መዝሙር 103 1 ላይ እና ምድርም እንኳ ከስራ ፍሬ ትጠግባለች። ምድር ራሷ ጠግባ ነው ሌላውን ማጥገብ የምትችለው ማለት ነው። እና ሌላውን ማጥገብ የምድር ሁሉ ሲዘራ ዓለም ጠግቦ ይኖራል። መዝሙር 1 ቁጥር 3 ላይ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። ሰው እንጨትን ይመስላል፣ በውሃ ዳር የተዘራ ወይም የተተከለ ዛፍን ይመስላል አለ። ከመ ዕፅ የተባለ ሰው ነው። ሰው ከእንጨት ጋር ይመሰላል። ሰውና እንጨት ተሰባሪ ነው ይላሉ አባቶች። ሙሓዘ ማይ የተባለ ረድኤተ እግዚአብሔር ነው። በረድኤተ እግዚአብሔር ሰው ከተጠበቀ ገንዘቡ ንብረቱ ያለ ጊዜው አይጠፋም። ልጁ የልጅ ልጁ አይቀሰፍበትም፣ ተጠብቆ ይኖራል አለ። ወቈጽላኒ ኢይትነገፍ ያለው ቆጽል ቅጠል ነው፣ ሃይማኖት ምሳሌ ነው። ቅጠል አስቀድሞ እንዲገኝ ሃይማኖትም በ40 ቀን በ80 ቀን ይሰጣል። ፍሬ ከጊዜ በኋላ እንዲገኝ እንተ ትሁብ ፍሬሃ በበጊዜሃ የሰው ልጅም ካደገ በኋላ ወጥቶ ወርዶ ወደ ገዳም በመሄድ በመጾም በመጸለይ በመመጽወት ምግባር ይሰራል። ስለዚህ ቅጠልን በሃይማኖት ፍሬን በምግባር መስሎ ነቢዩ ዳዊት ይነግረናል። ቦኑ እንጋ ፍሬ ለጻድቅ ነው 57 ቁጥር 11 ላይ በውኑ ለጻድቅ ፍሬ አለን ማለት መልካም ምግባር አለን? አዎ ለጻድቅ መልካም ምግባር አለ ብሎ ስለ ምግባር የሚያቅናኑ ናቸው እነዚህ ሁሉ። 107 ቁጥር 127 ቁጥር 3 ላይ ፍሬ ጻማከ ትሴሰይ ይላል። የደሞ ደሜዝ ማለት ነው። የድካም ዋጋ የሳምንት የወር የዓመት ሰው ሰርቶ የሚያገኘው ሁሉ አፈ ደም የደም ወዝ፣ በግዕዝ ግን ፍሬ ጻማከ ትሴሰይ የድካምህን ዋጋ ሰርተህ ወጥተህ ወርደህ ያገኘኸውን ተመገብ በማለት ዋጋ አድርጎታል። ሲራክ 11 ቁጥር 3 ላይ ፍሬሃ ለንህብ ይላል። የንብ ፍሬ ንብ ከአዕዋፋት ሁሉ በመልክ ትከፋለች ይላል። አዎ ዝንብ ትመስላለች፣ በመልክ ትከፋለች አለ። ስራዋ ግን ከሁሉ እጅግ መልካም ነው። ያ ፍሬሃ ለንህብ ንብ የሰራችውን ማር ፍሬ ብሎታል። የእያንዳንዱ የሥራ ውጤት ፍሬ በመባል ይነገራል ማለት መልካም ፍሬ ይዞ መገኘት ከሁሉ መልካም እንደሆነ መጻሕፍት የሚመሰክሩት። ያዕቆብ ልጆችን ሲመርቅ ምን አለ ነው የሚለው ዘፍጥረት 49 ቁጥር 22 ላይ ዮሴፍ በወንዝ ዳር የበቀለ ታናሹ የፍሬ ዛፍ ነው፣ ቅርንጫፎቹ በግንቡ ላይ ያድጋሉ አለ ይላል። ዮሴፍ በዘመነ ረሃብ ግብፅንና ከነዓንን ያዳነ ሰው ነው። አባት እናቱን ወይም ወገኖቹን የመገበ ሰው ነው። ስለዚህ በወንዝ ዳር የበቀለ የፍሬ ዛፍ ነው፣ ፍሬያማ ነው አለ። ሌሎችን በሌላ መርቆ በዮሴፍ ላይ ሲደርስ የፍሬ ዛፍ ነው ያለው እና ሁሉም የፍሬያማ ዛፍ ሊሆን ይገባል ማለት ነው። ምክንያቱም በማኅፀኑ እንዳፈራ በእጁ አፍርቶ በጉልበቱ አፍርቶ ሊገኝ ይገባል። ራሱ ዮሴፍ የመጀመሪያውን ልጅ ምናሴ ሲል መርስዔ ሐዘን አዝኜ ነበር አጫዋች ሰጠኸኝ ብሎ እግዚአብሔር ሲያመሰግን፣ ሁለተኛውን ኤፍሬም አለው ይላል። ፍሬያማ አደረገኝ ማለት በስልጣን በሀብት በባዕድ ሀገር አከበረኝ ሲል ኤፍሬም ፍሬያማ አደረገኝ ብሎታል። ዘአዕበይኮ ለዮሴፍ በብሔረ ባዕድ እግዚአብሔር አምላክነ ይላሉ አባቶቻችን። እግዚአብሔር አምላካችን ሆይ በባዕድ ሀገር ዮሴፍን ከፍ ከፍ ያደረግኸው አንተ ነህ ብለው እንደሚያመሰግኑት ፍሬያማ መሆን እንዲቻል እግዚአብሔርን መያዝ ነው። እንደ ያዕቆብ ካልባረከኝ አልለቅህም ማለት ነው። አራተኛው የከንፈር ፍሬ ነው። ዕብራውያን 13 ቁጥር 15 ላይ የከንፈራችንን ፍሬ የምስጋና መስዋዕት አድርገን ለእርሱ እናቅርብ ይላል ሐዋርያው ጳውሎስ። የከንፈራችንን ፍሬ ናበውዕ ለክሙ ቅዱሳን ፍሬ ከናፍሪነ ጋዳ ይላል። የከንፈራችንን ፍሬ እጅ መንሻ አድርገን ቅዱሳን ሆይ እናስገባላችኋለን በማለት ሌላውን ቅዱስ ያሬድ ይነግራል። እና ፍሬ ከንፈር ማለት ጸሎት፣ ምስጋና ማለት ነው። ከንግግር ጀምሮ መልካም ንግግር መያዝ፣ ይሄ መልካም ፍሬ ነው። ሰውን ማመስገን፣ እግዚአብሔርን ማክበር፣ ዕለት ዕለት መጸለይ፣ ልቡን ንጹሕ ብርጭቆ አድርጎ ያቀረበ የከንፈሩን ጸሎት የወይን ዘለላ አድርጎ ያቀረበ ሰው ማን ነው? ስለዚህ ነው ዕብራውያን 13:7 ላይ የእግዚአብሔር ቃል የተናገሩ ዋኖቻችሁን ተመልከቱ ካለ በኋላ የኑሯቸውን ፍሬ እየተመለከታቸው በእምነታቸው ምሰሏቸው ይላል። የኑሯቸው ፍሬ ምንድን ነው? ምግባርም በሉት አሁኑ በዚሁም ጸሎት በሉት ሰርተው ባለፉበት ስራ ነው የሚነግረን ማለት ነው። እና በዚሁ አይነት የከንፈር ፍሬ መልካም ንግግር፣ መልካም ለጸሎት እንዲኖረን ሁል ጊዜ መጻሕፍት ያሳስቡናል ማለት። መልካም ጸሎት ካላሳረገ ልባችን ዝም ካለ ልባችን ትክክለኛ አይደለም ማለት ነው። ጸሎታችንም ተቀባይነት አይኖረውም። ኢሳይያስ 5 ቁጥር 1 ጀምሮ በኤፍሬም ተራራማው ላይ ለወዳጄ የወይን ቦታ ነበረው ብሎ ያመጣል። ወዳጄ ጌታ ኢየሱስ ክርስቶስ ነው። እርሱም ከግብፅ ከባቢሎን አፍልሼ ከነዓንን ባወርስ ማለት ነው። እዚያ ብተክል በይሁዳና በኢየሩሳሌም ያላችሁ እስቲ በእኔና በወይኔ ላይ ፍረዱ፣ ምን ላድርግ ይገባኛል ይላል እግዚአብሔር። ምክንያቱም ቅጥር ቀጠርኩለት፣ ግንብ ማስኩለት፣ ጠጠሩን ለቅሜ የላም አፈር አስታቀፍሁት፣ ወይን ያፈራለኛል ስል ሆምጣጤ አፈራ። ከእንግዲህ ወዲህ እኔ የማደርገውን አውቀዋለሁ፣ ቅጥሩን አፈርሰዋለሁ፣ እንስሳት ይፈነጩበታል፣ ደመናት ዝናም እንዳይዘንሙ አደርጋለሁ። ደመናት ነቢያት ትንቢት እንዳይናገሩ አደርጋለሁ። ቅጥሩን አፈርሳለሁ፣ ሕጉን፣ ክህነታቸውን፣ መንግስታቸውን አሳልፌ እሰጣለሁ። እንስሳት ይፈነጫሉ ማለት እነ ናቡከደነጾር እነ ሰናክሬም ይመላለሱበታል በኢየሩሳሌም ብለው እግዚአብሔር እነሱ እግዚአብሔርን ቢያመልኩ ቢያከብራቸው እምቢ ብለው ጣዖት ስላመለኩ በዚህ አይነት መጽሐፍ ቅዱሱ በሚያሳዝን ታሪክ ሰው ሆምጣጤን እንደሚያፈራ ይነግረናል። ዘዳግም 32:32 ላይ አስካሎሙ አስካላ ወቀምሆሙኒ መሪር ይላል። ፍሬያቸው የሐሞት ፍሬ ነው፣ ቀንበጡ ወይም ደግሞ ጨርቋውም እንኳ መራራ ነው በማለት እስከሚመር ድረስ ኮምዛዛ ወይም መራራ ሆምጣጣ መሆን የሰው ልጅ መልካም ፍሬ የነበረው ወደዚያ ይለወጣል ማለት ነው። ወይን ወይንን ያፈራል፣ ስንዴ ስንዴን ያፈራል። የሰው ልጅ ግን እንዲሁ አይደለም። ደጉ ኤሊ አፍኒንና ፊንሐስን ወልዷል። ደጉ ሳሙኤል አብዩድንና ኢዩኤልን ወልዷል። በጉቦ ወይም ደግሞ ሕዝብን ያስመረሩ ልጆች የወለዱ ጻድቃን ናቸው። ክፉ የተባሉ እነ ህርማኖስ ደግሞ የዲዮቅልጥያኖስ ቢትወደድ ሰማዕታትን የጨረሰ ቅዱስ ኒቅጦርን ወልዷል። ክፉ አባት ደግ ልጅ ሊወልድ ይችላል። ደግ አባት ደግሞ ክፉ ልጅ ሊወልድ ይችላል። እንደ አዝሪት አይደለም። የሰው ልጅ የሚያሳድገውን ተጠንቅቆ ማሳደግ ግድ ይላል ማለት ነው። የከንፈራችን ፍሬ ጸሎት መልካም ሊሆን የሚገባ ነው ማለት ነው። አራተኛው ነው። አምስተኛው ከእግዚአብሔር የምንቀበለው ፍሬ ነው። መጨረሻው ከእግዚአብሔር የምንቀበለው ፍሬ ሥጋ ወደሙ ነው። ሀበኒ ይግበር ፍሬ ዘአሰምረከ ከመ አስተርኢ በስብሐቲከ ወእሄው ለከ እንዘ እቀጥል በዚአከ ፈቃደ እያሉ ዲያቆን የሚሰጠው በምስጋና አከብር ዘንድ እድንልህ ዘንድ ፍሬ ስጠኝ ብሎ ይጸልያል። ፍሬ ምንድን ነው? ሥጋ ወደሙ ነው። ወንጌል ከተባለ በኋላ ያለው ፍሬ ቅዳሴ ይባላል። ምክንያቱስ መጋረጃው ይመለሳል፣ ስጋው ይፈተታል፣ ደሙ ይቀዳልና ፍሬ ቅዳሴ የምስጋና ፍሬ አለ። ከአንድ እስከ ወንጌል ያለው ስርዓተ ቅዳሴ ነው የሚባል ሁለት ክፍል ነው። ያ ፍሬ ቅዳሴን የሚያዘጋጅ ደግሞ ማን ነው? ፍሬ ሰሙን ይባላል። አንቀጸ ብርሃን መልክአ ኢየሱስ ሲጸልይ አድሮ አዘጋጅቶ የሚያመጣ ሳምንቱ ባለቤት ፍሬ ሰሙን፣ ቁም ነገረኛ፣ አይነተኛ፣ ዋና ማለት ነው። ይህን የሚሰራው ሳምንቱን የያዘው ቁም ነገረኛ ነው። ስጋ ወደሙ የአምላክን ደም ስጋ የሚያዘጋጅ ተብሎ ካዘጋጁ ጀምሮ ከስርዓቱ ጀምሮ ፍሬ ፍሬ ተብሎ የተነገረበት። ስለዚህ ነው ዮሐንስ ሲነግረን ማቴዎስ 3:7 ላይ ለንስሐ የሚገባ ፍሬ አድርጉ ያለው። ግበሩኬ ፍሬ ሠናየ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ ፍሬ አድርጉ። መጀመሪያ መናዘዝ፣ ንስሐ መግባት፣ ስጋ ወደሙ መቀበል ግድ ስለሆነ ለንስሐ የሚገባ ፍሬ ለስጋ ወደሙ የሚያበቃ ስራ ይኑራችሁ። በዮሐንስ ወንጌል 15 ራሱን በግንድ መስሎ እናንተ ቅርንጫፎች ናችሁ ብሎ እኛን በቅርንጫፎቹ መስሎ ከዚህ ቅርንጫፍ የተለየ ቢኖር ግን ወደ እሳት ይጣላል፣ የደረቀ ነውና የጠወለገ ነውና ብሎ ይነግረናል። ከቅርንጫፉ ግዴታ እናንተ አብራችሁ መኖር አለ። በእኔ ብትኖሩ ብዙ ፍሬ ታፈራላችሁ ነው የሚለው። በእኔ ብትኖሩ ከዚያ ከግንዱ ሳንለይ ቅርንጫፍነታችንን ጠብቀን ብንኖር ብዙ ፍሬ ታፈራላችሁ። ስጋው ደግሞ ከተቀበልነ እርሱ በመለኮት ሕያው እንደሆነ እኛ ደግሞ ከእርሱ የተነሳ ሕያው እንሆናለን በማለት ስጋ ወደሙን መክሮ ዘክሮ ክርስቶስ ራሱ ይነግረናል ማለት ነው። እና በእውነቱ ስጋ ወደሙ ተቀብለን እንድናርፍ ቅዱስ ፈቃዱ ይሁንልን። በኢትዮጵያ የሚኖር አንድ ሀብታም ነበረ ይባላል። በውጭ ሀገር የሚኖሩ ልጆች በኢትዮጵያም የሚኖሩ ልጆች ነበሩት። በውጭ የሚኖሩ ልጆች ወደ ኢትዮጵያ መጡና እነሱን ለማዝናናት ወደ ጫካ ይዟቸው ሄደ። ከጫካው ረጅም ዛፍ ፍሬያማ አዩና ፍሬውን ለመብላት ሩጦ ወደ ዛፉ ወጡ። እርሱም ቆዩ ቆዩ ልጆቼ አትውጡ አትቁረጡ አላቸው። አፈሩን ገለባ ያድርግለትና አባታችን አዳም የበላው ዕፀ በለስ የሚባለው ይህ ነው፣ ፍሬውም ሞት የሚባለው ነው፣ አትብሉ አላቸው። ከለከላቸው፣ አደናቸው። በኢትዮጵያ ያሉ ልጆችን ደግሞ ይዞ ሄደና አሁንም እነሱ አይተው ተራሯጡ። ተው ልጆች፣ አባታችን አዳም እናታችን ሔዋን የሞቱበት ነው ብሎ እነዚህንም ከልክሎ አዳነ ይላል። የውጮችን ሲያስረዳ ለምሳሌ ያህል አላቸው፣ በእናንተ ሀገር ቋንቋ በእንግሊዘኛው ምን ትሉታላችሁ ይሄን አላቸው። ፍሬን ወይም ፍራፍሬን ምን ትሉታላችሁ አላቸው። Fruit እንላለን። አያችሁ፣ በሀገራችሁ ቋንቋ fruit ማለት እግዚአብሔርን ፈርታችሁ ኖሩት ይህን ዛፍ እንዳትነኩት ማለት ነው ብሎ በሀገራቸው ቋንቋ አስረዳቸው። ኢትዮጵያውያንስ በሀገራችሁ በአማርኛ ቋንቋ ምን ትሉታላችሁ አላቸው። እኛማ ፍራፍሬ እንለዋለን። አየህ፣ ፍራፍሬ ፍሬውን ፍራ ማለት ነው ትርጉሙ ብሎ አስረዳቸው ይላል። ስለዚህ በኢትዮጵያ ያሉትንም በውጭ ያሉትንም ተርጉሞ አስረድቶ እንዳዳነ በለስ ኃጢአተ አዳም ናት። ፍሬ የተባለው ሞት ነው። ኃጢአትን ሰርቶ ከመሞት እንድንድን ሕዝቅኤል 18 ላይ ንስሐ ግቡ፣ እግዚአብሔር አምላክ ንስሐ ገብተን ሥጋ ወደሙ ተቀብለን እንድናርፍና ወደ እርሱ እንድንሄድ እርሱ ይፍቀድልን። በማንኛውም ፍሬ የሚለው ብዙ ምሳሌና ብዙ ታሪክ ቢኖርም አጭር አድርገን ስንመለከት ከ9 እስከ 15 ቀን ያለው በዚህ ዙሪያ የሚያጠነጥኑ ብዙ ትምህርቶች ይኖራሉ። ከሌሎች መምህራን የበለጠውን ትሰማላችሁ። ጊዜውንም ለማሻማት እኔ ጋር ያለው ከዚሁ ይብቃን፣ ይቆየን። ሰላም እግዚአብሔር ይድረስላችሁ።